አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት አላችሁ? እኔ ሰላም መልካም ነኝ፣ አልሐምዱሊላህ ረብል ዓለሚን፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም መልካም እንደምትሆኑልኝ እያሰብኩ ሰላም መልካም እንድትሆኑልኝ የዘወትር ምኞቴ ነው። ኢንሻአላሁ ተዓላ ሀገራችን ሰላም እንዲያደርግልን፣ ሰላም መልካሙ እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ዛሬ ለስደተኞችና ለስደተኞች እጅግ የሚጠቅም እኔንም ጨምሮ ማለት ነው ወሳኝ የሆነ መረጃ ይዤላችሁ ከች ብያለሁ። እርሱም ምንድን ነው? ነገሩ እንዲህ ነው። የትኛውም ሀገር ሆነን ባጃጅ ገዝተን ለሾፌር ሰጠን ብናሰራ ምን ያክል ተጠቃሚ እንሆናለን? ወይንም ደግሞ አንድያችን ሀገር ቤት ጠቅልለን ገብተን ባጃጅ ገዝተን ለሾፌር ብንሰጥ እኛ ምን ያክል ተጠቃሚ እንሆናለን? ይመከራል አይመከርም? ለባጃጅ ሾፌር ብንሰጥ ምን ያክል ትርፍ እናገኛለን? ራሳችን ብንይዝስ ምን ያክል ትርፍ ይኖረናል? የሚለውና የቪዲዮአችን ዋና ርዕስ ደግሞ የሆነን ውዶቼ 200 ሺህ የኢትዮጵያ ብር አለኝ፣ ሀገር ለመግባት እፈልጋለሁ። ባጃጅ ገዝቼ ለሾፌር ብሰጠው ምን ያክል ተጠቃሚ እሆናለሁ? እስኪ ምከሩኝ የሚለውን ለሁላችንም ይጠቅማል ብዬ ስላሰብኩኝ በቪዲዮ ይዤላችሁ ከች ብያለሁ። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ለዚህ ቻናል ደግሞ አዲስ ከሆኑ እንኳን በሰላም ወደ ስሜት ዩቲዩብ ከች አላችሁ። Subscribe አድርጉ፣ የደወል ምልክቱን ተጫኑ። ዘርፈ ብዙ የሆኑ ስራዎችን እንሰራለን። Subscribe አድርገው የደወል ምልክቱን ቢጫኑ በቻናላችን ብዙ ያተርፋሉ ብለን እናስባለን። ከወዳችሁት ደግሞ like ኳን ነካ ማድረጋችሁን አትርሱ። ያስተምራል ብላችሁ ካሰባችሁ ደግሞ ለወዳጅ ዘመዶ share አድርጉ። ወደ ጉዳያችን ስንገባ እንግዲህ ወደ ዋናው ጉዳያችን ዘው ብለን ገብተንበታል ማለት ነው። ወደ ርዕሳችን ስንገባ በቅድሚያም ሀገር ቤት አንድያችን ጠቅልለንም ሊሆን ይችላል ጠቅልለን ለመግባት ያሰብን ሰዎች እንዲሁም ሰው ሀገር ላይ ሆነን ደግሞ ወደ ሀገራችን መግባትን እያሰብን ነገር ግን የተቀመጠውን ያስቀመጥነው ገንዘብ እንዲሰራልን ልንፈልግ እንችላለን። ወይንም አንድያችን ሀገራችን ጠቅልለን ገብተን ደግሞ በያዝናት ሳንቲም በሸቀልናት የሆነች ነገር ላይ ጣል አድርገን ሳንቲማችን የሆነ ነገር እንዲሰራልን እንፈልጋለን። አዎ፣ ማንም ሰው ለፍቶ ደክሞ ጥሮና ግሮ ያመጣው ይበልጥ ሲያፈራለት ትርፋማ ሲሆንና ሲያሳድግ እጅግ በጣም ደስ ይላል። ግን ደግሞ ባዶ ገንዘብ መያዝ ብቻ ሳይሆን፣ ተሽከርካሪ መግዛት ብቻ ሳይሆን፣ 500 ሺህ ስላለን፣ 600 ሺህ ስላለን፣ 1 ሚሊዮን ስላለን ያን ነገር ያን ሳንቲም ያለምንም እውቀትና ያለምንም ግንዛቤ ማለትም ይጠቅመናል ብለን ስላሰብን ብቻ ዝም ብለን ዘፈቀደ ዘው ብለን የምንገባበት ከሆነ ያለንም ነገር ሁሉን ነገር እስከ ማጣት ልንደርስ እንችላለን። ለምንድን ነው እንደዚህ የምትል ልትሉ ትችላላችሁ። ላስፈራራ አይደለም፣ ሀሳቤን እያጋሯችሁ ነው። በአጠቃላይ ስደት ላይ ያላችሁ ሰዎች ወደ ሀገር ቤት ወይንም ደግሞ ከስደት ኖራችሁ ወደ ሀገር ቤት የምትሄዱ ውድ የቻናል ቤተሰቦች፣ ውድ ወገኖቼ፣ ያላችሁን ሳንቲም በጠቅላላ እንዳለ ሙጥጥ አድርጋችሁ ተሽከርካሪ ላይ መጣል የለባችሁም። አራት ነጥብ። ለምን ተሽከርካሪ የሚገዛው? ለምሳሌ ያክል አንድ ሰው 500 ሺህ የኢትዮጵያ ብር ካለው ሌላ ስራ በ250 ሺህ ብር እየሰራ ከሆነ 250 ሺህ ብር ሌላ ተቀማጭ አካውንቱ ላይ የማይንቀሳቀስ ብር ካለ ያን ብር ከሚቀመጥ ይንቀሳቀስልኝ የሆነ ነገር ልስራበት ተብሎ ቀለል ያለ ነገር ወይንም ደግሞ በሌላ አነጋገር ቀለል ባለ በ150 በ160 ባጃጅ ተገዝቶ ባጃጁ የተወሰነ ይሰራለታል። ምክንያቱም ባንክ ቤት ብር ቢቀመጥ ምንም ያክል ትርፍ ሊያስገኝ ስለማይችል በዚህ አይነት መልኩ ልንሰራ እንችላለን፣ ልናሰራ እንችላለን፣ ተሽከርካሪም ልንገዛ እንችላለን። ችግር የለውም። ምክንያቱም በሁለት በሶስት ነው እየሰራን ያለ ነው። አንደኛው ራሳችን የምንንቀሳቀስበት የ250 ሺህ ብርና የ300 ሺህ ብር ሌላ ካፒታል የምንሰራው ስራ አለን። አንደኛው ደግሞ ተንቀሳቃሽ ባጃጁ አለን። አያድርገውና ሁሉንም ነገር ረበል ዓለሚን ያለው ነው የሚሆነው። ግን ቢሆን ብሎ ማሰብ ሰበቡን ማድረስ ግድ ይለናል። ያ ተሽከርካሪ የሆነ ነገር ቢሆን በቅጽበት ቢወድቅ ቢገለበጥ በአጠቃላይ ተሽከርካሪ የያዘ በሰከንዶች ያንን ንብረት ልናጣው እንችላለን። በእርግጥ እኛም አይደለም ተሽከርካሪ እኛም ምንም ዋስትና የለንም። በሰከንድ ራሳችን ያኒ ወደማይቀረው ልንሄድ እንችላለን። ይሄ ያለ ነገር ነው። ስለዚህ ጉዳይ አይደለም ልነካካላችሁ የፈለግኩት። ግን ተሽከርካሪ መግዛት ያለባችሁ ቢያንስ ተሽከርካሪ የገዛችሁበትን ያክል ሊኖራችሁ ይገባል። የሆነ ነገር ቢሆን ባጃጁን የሆነ ነገር ሆኖ እንኳን ሌላውን ተውት፣ ስራ ቢያቆም እንኳን ገቢያችሁ አይቆምም ማለት ነው።
ተሽከርካሪ ላይ ግን ያላችሁን ንብረት ከጣላችሁ በጣም አስቸጋሪ ነው። የሆነ ነገር ተገለበጠ በተባለ ቁጥር አካላታችሁ ነው የሚረግፈው። የሆነ ነገር ሆነ በተባለ ቁጥር የተሽከርካሪ ነገር ዛሬ የሆነ ነገር ይሰብርባችኋል፣ ነገ የሆነ ነገር ይላል፣ ዛሬ እንትን ቀይሩ ይባላል። እጅግ በጣም አስቸጋሪ ነው። ግን በሁለት ሶስት ገቢ ካላችሁ ገንዘባችሁ ከሚቀመጥ ተሽከርካሪ ገዝታችሁ ብትጠቀሙ ተጠቃሚ ተመራጭ ይሆናል። Okay፣ ይህን ያክል ካል አንድ ባጃጅ ገዝተን ብንሰራ ምን ያክል እናተርፋለን ወደሚለው እንገባለን። ይሄም ተሽከርካሪ ስንገዛ ማንኛውም ባጃጅም ሊሆን ይችላል፣ ሚኒባስ ሊሆን ይችላል፣ ባስ ሊሆን ይችላል፣ አባዱላ ሊሆን ይችላል። በአጠቃላይ የስራ መኪናዎችን ስንገዛ ራሳችን ስንይዘውና ለሾፌር ስንሰጠው እጅግ በጣም ይለያያል። ራሳችን ስንሰራ የገዛው ያጭሰው እንደሚለው አባባል በጥንቃቄ አስታመን እንዳትጎዳብን እንዴት አድርገን እንዳመጣ ነው ስለምናውቅ በጥንቃቄ ነው የምንይዘው። ሌላ ሰው ግን ስንሰጥ ከስንት አንድ ካልሆኑ በስተቀር እያበጠሩ ነው የሚያራግቡልን። ፔስታ መንገድ የለ ምን የለ ምን የለ፣ ይነዳዋል፣ ያበጥረዋል፣ ይሸከሽከዋል። አመት 2 ዓመት በኋላ ፈርሜሎ ነው የምትሆነው። ስለዚህ ራሳችን ስንይዘው የትርፋማ ትርፋማ እንሆናለን። ለሾፌር ስንሰጥ ለምሳሌ አንድ ባጃጅ ብንገዛ ከ200 ብር እስከ 250 ብር ነው ገቢ የምናገኘው። ምናልባትም አንድ ባጃጅ ስንገዛ 150 ሺህ ብር፣ 160 ሺህ ብር፣ 200 ሺህ ብር። አሁን ላይ በጎንደርና በአካባቢው በጣም ምርጥ የሚባሉ ባጃጆች እስከ 250 ገብተዋል። ስም ማዛወሪያ፣ ታልጋ ምናምን በጠቅላላ ሙሉ ወጪ እስከ 250 ምርጥ የሚባሉ ጉልበት ያላቸው ባጃጆች። እንደዛ ብላችሁ እስከ 250 ግን ያወጣችሁት በቀን ከ200 እና ከ250 ብር በላይ ገበያ ያስገኝላችሁም። ለሾፌር የምሰጡት ከሆነ ይህን በወር ስትከረብቱት እስከ 6000 ብር ይመጣል። እስከ 6000 እና እስከ 7500። ከዛ ላይ በየሳምንቱ ዘይት መቀየር አለባችሁ። የዘይት ተቀናሽ ታደርጉበታላችሁ። ከተወሰነ ጊዜ በኋላ service፣ ሙሉ service፣ ሞተር ማውረድ ምናምን የሚባል ነገር ሊመጣ ይችላል። ያንን ወደ አመት ስትከረብቱት የምታገኙትን ገቢ ያን ያክልም ብዛም ነው። ግን ደግሞ አያድርገውና የሆነ ችግር ቢፈጠርና አደጋ ቢደርስ፣ ቢገጭ፣ ወይንም ደግሞ ሾፌሩ አሽከርካሪያችሁ የሰጣችሁት አሽከርካሪ ሰው ቢገጭባችሁ ሙሉ ወጪውን cover የምታደርጉት የባጃጁ ባለቤት ነው። ሾፌሩን አያውቀውም መንግስት። በእናንተ ስም ስለሆነ የተመዘገበ ባጃጁ ወይንም ተሽከርካሪው በእናንተ ስም ስለሆነ የተመዘገበ የሆነ ችግር ባለ ሰዓት እሱ ጥሎት ነው የሚሄደው የሚጠፋው። ሾፌሩ የምታውቁት እናንተ ናችሁ። መንግስት ደግሞ እናንተን ነው የሚያውቃችሁ። በተሽከርካሪው ታልጋ መሰረት ባለቤት በቁጥጥር ስር ይውላል። ከዛም የተፈጠረውን ችግር መስዋዕትነትን የምትከፍሉት የተሽከርካሪው ባለቤት ይሆናል ማለት ነው። ግን ደግሞ ባጃጅ ገዝታችሁ በእርግጥ ውድ የዚህ ቻናል ቤተሰቦች ሴት እህቶቻችን ናችሁ ብዙ ይህን ጥያቄ የምትጠይቁት፣ ገዝታችሁ ለሾፌር እንኳን መስጠት ባትችሉ፣ እናንተ እንኳን መያዝ ባትችሉ፣ ወንድማችሁን የቤተሰቦቻችሁን አንድ አካል የሆነውን መንጃ ፍቃድ እንዲያወጣ አድርጋችሁ ለሱ ብትሰጡት አንደኛ ነገር ቤተሰቦቻችን ከስራ አጥነት እንታደጋለን። ሁለተኛ ነገር ደግሞ እኛ እንጠቀማለን። ቤተሰብ ስለሆነ በጥንቃቄ ይይዝልናል። ወንዶች የሆን ሰዎች ደግሞ ራሳችን ብንይዝ በጣም ተጠቃሚ እንሆናለን። የስራ ሰው ከሆን ሳንሰላች ጠንክረን ወገባችን አስረን የምንሰራ ከሆነ በጣም ተጠቃሚ እንሆናለን። ለሾፌር የምንሰጥ ከሆነ አንጻራዊ ግምት ዛሬ 150 ብር ይገባልናል፣ ነገ 200፣ ነገ 250፣ ከዛም የዘይት እናወጣለን። እንደዚህ እንደዚህ እያለ ከምናወጣቸው ወጪ ጋር ሆኖ አንጻራዊ ግምት በአመት ለሾፌር የምትሰጡ ከሆነ እስከ 60 ሺህ ብር ድረስ ገቢ ታደርጋላችሁ። ማለትም በአንድ ወር እስከ 5000 የኢትዮጵያ ብር ማለት ነው። ራሳችሁ የምትይዙት ከሆነ ግን የዛን እጥፍ ማግኘት ትችላላችሁ። ግን አራት ነጥብ ሳደርግላችሁ ያላችሁን ገንዘብ ሙሉ በሙሉ ተሽከርካሪ ላይ ጥላችሁ ግን በሰቀቀን ራሳችሁን መግደልና መሳቀቅ የለባችሁም። ያላችሁ 150 ሺህ ብር፣ 200 ሺህ ብር ከሆነ ያችን ሙጥጥ አድርጋችሁ ተሽከርካሪ ላይ ሳይሆን ማስቀመጥ ያለባችሁ ብዙ አዋጭ የሆኑ ስራዎች አሉ። ለምሳሌ ያክል እንደ ዳቦ ቤት አይነት፣ ምግብ ቤት፣ እንዲሁም ጁስ ቤት በተወሰነ መልኩ ቀለል ያለ ነገር ቀለል ባለ ሳንቲም በዚህ ሳንቲም ረጋ ብለን ያለምንም ስጋት፣ ያለምንም ጭንቀት፣ ያለምንም ኪሳራ መስራት እንችላለን። እንደዚህ አይነት አደጋ ይደርስበታል፣ እንደዚህ ይሆናል፣ እንደዚህ ይሆናል፣ እንደዚህ ይሆናል ብለን የማንሰጋው ከተጻፈልን ሁሉም የማይቀር ነገር ነው። ግን ደግሞ እኛ ሰበብ ልናደርስ ይገባል። ያለንን ሀብት ንብረት ሁሉ ዝም ብለን ጥብጥብጥብጥብ አድርገን ተበድረንም ሁሉ ሊሆን ይችላል ተሽከርካሪ ላይ መጣልና ማስቀመጥ ግን ያን ያክል እንደኔ እንደኔ የማይጠቅምና የማይመከር ነው ብዬ አስባለሁ። ለዛሬ በዚህ ይብቃን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።